እናንተ ቆይ ትዳር አያምራችሁም? እረፍት አያምራችሁም? ቤት አያምራችሁም? ኑሮ አያምራችሁም? ሌላውን ተውትና በነፃነት እንቅልፍ አላመራችሁም? የመዲያም ጩኸት አላስጠላችሁም?
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸን
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። በነገራችን ላይ ያው ነገሩ ካለፈ ነው ብቅ ያልኩትና ይሄን ነገር መናገር ስላለብኝ ነው፣ በነገራችን ላይ ማለት ነው። በነገራችን ላይ ሀገር የጋራ ነው፣ ሃይማኖት የግል ነው። እና ሀኒ ኩራዚ ዩቱብ ሃይማኖቷን ምን አለች? ሃይማኖቷን እንደዚህ አረገች፣ እንደዚህ መጣ። ሀኒ ሲጀመር መቼ በነገራችን ላይ እንገናኝ ነበር፣ እናወራ ነበር እና በጣም አጥባቂያ የሆነ ውስጥ ናት። መጀመሪያ ወደዚህ ቦታ ስትመጣ ሃይማኖት ከባድ ነው። በነገራችን ላይ ከልብ መወሰን ነው እንጂ የሚያስፈልገው ከሌ ይቆጣኛል፣ ከሌ ይርቀኛል ብሎ አይደለም። ስለዚህ ብዙ ነገር አለ በነገራችን ላይ ማለት ነው። የእውነት ለመናገር አንድ ሰው ጓደኛ ብሎ ባዘቦቱ ያወራን ነገር እንደዚህ ነው ብሎ ማውራት ትንሽ ስለሚከብድ ሀኒ ኩራዝ ፊቱንም እኔ እንጃ እስልምና ማለት ከባድ ነው። ወደ እስልምና ዮኒ ማኛም ተናግሯን ካሁን ቀደምና እስልምና የሚገባ ሰው ትልቅ ከባድ ከባድ ተጽዕኖ አለው እስልምና ሲል ነበር። ምክንያቱም አልሐምዱሊላህ ረብል ዓለሚን ሙስሊም ላረገኝ በነገራችን ላይ አዎ ከባድ ነው። እስልምና ሁሉን ነገር አይፈቅድም። በነገራችን ላይ ክርስቲያኖችም ጸጉራችሁን ለቃችሁ እንደዚህ ተመነቃቅራችሁ ኑ አይልም። በነገራችን ላይ በእነሱም ማለት ነው ክርስቲያን ጓደኞች ጎረቤት አሉን በነገራችን ላይ ማለት ነው። ስለዚህ አንድ ሰው የራሱን እዛ በዛ በሰውዬ ስራ ራሱ መግባት የለብንም። በነገራችን ላይ የራሱ ውሳኔ ነው። ጭራሽ እኔ እንደው በያየሁት ነገር መናገር በራሱ subscribe ማንሳት ምናምን አያስፈልግም። በሃይማኖቷ ሃይማኖት ሌላ ነው፣ subscribe ሌላ ነው። ይቺ እኮ ጠፊ ዱንያ ናት በነገራችን ላይ ማለት ነው። ይቺ እኮ ኩንትራት ነው የምንቀመጥባት እና እኔ የሆነ ውሳኔ ከተወሰንኩኝ እኔ ይሄ ነገር ያዋጣኛል ብዬ ካልኩኝ ማንም ሰው ሊያስቆመኝ አይችልም። ግን ደግሞ ፊቱንም በራሷ ነው የወሰነችው እንጂ ለራሷ የጊዜያዊ ስሜት ነው እንጂ ትክክለኛ እስልምና ማለት አሉ እነ ፋሲካ። አሁን ለምሳሌ ፋሲካ በነገራችን ላይ በጣም አደንቃታለሁ። ብዙ ልጆች እየወጡ እያየን ነው፣ ገብተው ይወጣሉ። ስለዚህ በራስ አለመተማመንና መጀመሪያ ሲወስኑ ትክክለኛ ውሳኔ ስላልሆነ ሊወጡ ሊገቡ ይችላሉ ማለት ነው። በዛም ላይ ደግሞ እኔ የማውቃቸው ልጆች አሁን ብዙ ልጆች አሉ፣ አስተግፊሩላህ ሙስሊምም ሆነው በስነ ስርዓት የማይኖሩበት ማለት ነው። ሳውዲ አረቢያ ሆነው ድቅቅ ብለን ሰለምን ብለው መሻላ ተባረክ ረህማን ቃይደተ ኑራን እያለ አብረን የቀራናለን፣ ቁርአን አብረን የቀራናለን እና የ group መሪ ሆነው ራሱ የ group አስቀሪ ሆነው ራሱ እነሱ አክትመው ሌላ ሰው የሚያስቀሩ አሉ። እነሱ አሁን ሁላችሁንም አላልኩም በነገራችን ላይ አሉ። እነሱ አሁን ኒቃቢስት ነበሩ እስተጃቸው ሳይቀር ተሸፍነው መሻአላህ እያልኩኝ እኔም አላህ እንደው መቼ ነው እንደዚህ ተሸፍኜ ምናምን የሚለው ራሱ በልቤ ነበርና እዛ ሀገር መጥተው ተገላልጠው ምን ብለው በቃ የሆነ መደበቂያ ነገር ሲያደርጉት ኒቃብን ራሱ በጣም እናድድ ያለው ማለት ነው። ማስመሰል ሳይሆን መኖር ያስፈልገዋል። ስለዚህ የማንኛውም ውሳኔ የራሱ ውሳኔ እስከሆነ ድረስ በዚች በልጅ ውሳኔ ባንገባባት እስልምናን ወዶ የመጣ ሰው እንጂ ግዴታ ማንም ሰው አያስገባም። ያን ነገር ውሳኔዋን ሽራ በራሷ ስለመጣችና ውሳኔዋ እንትን አልልላ ብሎ እሷ ብቻ ሳትሆን ብዙ ሰዎች ይገባሉ ይወጣሉ። አላህ ይጠብቀን፣ አላህ ይጠብቃችሁ። ምን አለመሰላችሁ የሆነ ሰውና ማነው ስምህ ብሎታን መንገድ ላይ ተገናኝተው ማለት ነው። ስሜን አላውቀውም። እንዴት ስምህን አታውቀውም ብሎ ሽመል መዘዘበት ይባላል ሰውየው። ለምን መሰለ ላስረዳህ። ስሜን አላውቀውም ያልኩብህ ምክንያት ሃይማኖቴን ቀይሬ ወይም ደግሞ ካለ ሰውነቴ ላይ ጎዶሎ ሁኜ ወይም ደግሞ የሆነ ነገር ሁኜ ሌላ ስም ስለሚወጣልኝ ስሜን አላቀውም፣ እስካሁን ድረስ ስሜን አላቀውም ብዬ ያልኩህ ለዛ ነው። ጊዜያዊ ስሜ ለራሴ ብዬ ያወጣሁት ስሜ ከሌ ይባላል፣ ግን ትክክለኛውን ስሜን አላውቀውም ብሎ አለው ይባላል መንገደኛው ማለት ነው። ስለዚህ አላህ ኻቲማችንን ያሳምርልን።
መጨረሻችን ያሳምርልን። መጀመሪያው ሳይሆን መጨረሻው ሲያምር ነው የሰው ልጅና መጨረሻችንን ያሳምርልን እላለሁ ማለት ነው ጓደኞቼ። ሁለተኛ ነገር ደግሞ ያው መቼም ከባድ ነው ስነግራችሁ፣ ያለውን እንጂ የሌለውን ማንም አይወደው፣ ያጣ ወዳጅ የለው ምን ያለው ነው የሚባለው ተረት ራሱ አለው ማለት ነው። እና ገንዘባችሁን ያዙ፣ እንደዛ አታርጉ፣ እንደዛ አታጥፉ በምል ሰዓት እኔ ምንም አይደርሰኝም እኮ ለእናንተ። አሁን ኑሮ ተወደደብን ብላችሁ ለምትጨናነቁ እንደዚህ ነው ብዬ ስነግራችሁ እኔ ራሴ ኑሮ እየኖርኩ ነው አይደል? ግን ለእናንተ ቀለል ያረኩላችሁ እየመሰለኝ ነው ማለት ነው እንደዚህ እምላችሁ። ሁለተኛ ነገር ገንዘባችሁን ያዙ ስላችሁ ለሀያት ምንም ነገር ሽርፍራፊ ሳንቲም ለእሷ አይገባትም፣ አይደርሳትም አይደል እንዴ? ግን እዚህ መጥቶ ስንት ለፍታችሁ ስንት ደክማችሁ እዚህ ቦታ ላይ መታችሁ ስትቸገሩ ስታለቅሱ እንደዚህ ሆን ስለምትሉኝ የሚዲያ ላይ ቁጥር ያለ የብዙ ሰው ለቅሶና የብዙ ሰው ስቃይ ስለማይ ስለምመለከት እንደዚህ ሆን የስንት ዓመት ትዳራችን እንደዚህ አረገን እንደዚህ ሆን ከዳን የምትሉ ብዙዎች ናችሁና social media ላይ እንኳን አይደለም ቁጥር ኑሮ አይደለም ሰውን ፈልጎ ማጣት እኔ ምንም መፍትሄ የለኝም፣ እንደ ማንኛውም ሰው ነኝና ግን የሆነ ነገር አዳማጭ ይፈልጋል። የሚያዳምጣችሁ የለ። የሆነ ነገር ስትከፉ፣ የሆነ ነገር ስታጡ፣ የሆነ ነገር ከእጃችሁ ላይ ታጣችሁ፣ ዝቅ ታላችሁ የረግ የዛች የክፉ ቀን ናት፣ ኧረ ያቺ ያሳለፈችልኝ ናት፣ ኧረ ያቺ የክፉ ናት የሚላችሁ የለም። በነገራችን ላይ ያየሁትን የሚመስለኝን ሳይሆን የምነግራችሁ ያለውን ነገር ነው የምነግራችሁ ማለት ነው። እንደውም ሌላ ስም ይወጣላችሁና እሷ እኮ ጠሸናት፣ እሷ እኮ ለቃለች እየተባላችሁ በሌላ በአስተርጓሚ ስም ይወጣላችኋል። በእናንተ ብር ሰው ሆነው፣ በእናንተ ብር ንግድ ጀምረው፣ በእናንተ ብር ሰው ጋር ተገናኝተው እኔ እንደው ሌላውን ተውትና እውነት ለመናገር ብዙ ህይወቱን የቀየረ ሰው በአረብ ሀገር ነው ራሱ ሄዶ ሳይሆን የአረብ ሀገር ሴቶች ለዛ ሀገር ስኬት ነው የሄዳችሁት፣ ለሰው ደስታ ነው፣ ለእናንተ እየቀለጣችሁ እንደ ሻማ ለዛ ለሰው የምታበሩ ሰው ናችሁና እዛ ሀገር ያለውን አልሐምዱሊላ አንስታችኋል። አልሐምዱሊላ ደግሞ የሰው ልጅ ለዛ ለወላጁ የሆነውን ቢሆንም አጅር አለው። ግን ዝም ብላችሁ አጅር ለሌለው ሁሉ ካላግባብ ዝም ብላችሁ ደብቃችሁ የምታረጉት ነገር አላችሁ። ያ ነገር ግን ካለምንም ሂሳብ አይቆጠርላችሁም። እውነት ለመናገር ብዙ ልጆች አላችሁ። እኔ በስንቱ በስንቱ ገልጬ ልንገራችሁና መጀመሪያ ቤተሰብ ያልገባበት ትዳር የሚሆን ፍቅር የሚሆን ቢቀርባችሁ ብዬ ተናግሬያለሁ ከአሁን ቀደምም ማለት ነው። ያጣ ወዳጅ የለውም። ሺህ ዓመትም ሰራችሁ 10 ዓመት 12 13 ዓመት ሰርተን እንደዛ አረጉን፣ ቤተሰብ እንዲያረገን፣ ወንድም እንዲያረገን፣ ባል እንዲያረገን ራስ ማጥፋት ድረስ ትደርሳላችሁ። በነገራችን ላይ ስንቱ ነው መድኃኒት በልቶ የሞተው? ስንቶቻችሁ ወላሂ እዛ ሀገር መጥተው ምንም ነገር ቪዛ ቪስት ነገር ሲያጡ ራስ ወደ ማጥፋት ይሄዳሉ። እንደገና ፓስፖርት ለማውጣት እንኳን ገንዘብ የማይኖራቸው ሰዎች አሉ፣ እንኳን ሌላ ማለት ነው። ረግ እስቲ ያቺ የክፉ ቀኔ ናት ከዚህ ተቸግሬ ወይም ተበድሬ ልስጣትና የሚል የለም። ግን ያው እንደዚህ የአንደኛችሁ ስቃይ ለአንደኛችሁ የማያስተምራችሁ ለምን እንደሆነ ይገርመኛል። ገንዘብ ማለት እኮ የነፍስያ ቁራጭ ናት። እናንተ ቆይ ትዳር አያምራችሁም? እረፍት አያምራችሁም? ቤት አያምራችሁም? ኑሮ አያምራችሁም? ሌላውን ተውትና በነፃነት እንቅልፍ አላመራችሁም? የመዳም ጩኸት አላስጠላችሁም? ከምትወዱት እንቅልፍ ላይ ቀስቅሰው ኑ ቁርስ ስሩ ማለት አልሰለቻችሁም? ሰልችቷችኋል፣ የእውነት ለመናገር ማለት ነው። ስለዚህ ለምን ብላችሁ ነው ለሚረዳውም ለማይረዳውም ለትንሹም ለትልቁም ሰታችሁ ይዘለቃን ብላችሁ ታስባችሁ እንግዲህ ለእናንተ ልቦና ይስጣችሁ። ምክንያቱም ደግሞ ምከረው ምከረው ከዛ በኋላ መከራ ይመክረዋን ይባላል አይደለ? ስለዚህ ለራሳችሁ ሀገር መጥታችሁ ልክ እንደዛች እንደሄታችሁ መድኃኒታችሁን ቅማችሁ ኸይር ስራም ነገር ሳይኖራችሁ እንዴት ተንከራተታችሁ እረፍትን እንደፈለጋችሁ እረፍትን እንዴት ተመኛችሁ ወደዛው የሚታረፍበት ለአንደኛችሁ ሂዳችሁ ታርፋላችሁ፣ በህይወታችሁ ሳትደሰቱ ማለት ነው። ስለዚህ ጓደኞቼ እንግዲህ አልጨቅጭቃችሁ፣ እኔ እንግዲህ ያየሁትን በጥንድ አይናቸው የሚያለቅሱትን ጉንጫቸውን ሳይነካ እንባቸው የሚረግፈውን እነሱን እነሱን እያየሁኝ ነው። ሚዲያ ብዙ ነገር ያስተምራችኋል ብዬ አስባለሁኝ። ከዚህ በኋላ ግን የሚሞኝ ሰው አለ ብዬ አላስብም። ምክንያቱም ሚዲያው በሙሉ እናወራለን፣ እንጨቀጭቃለን ያየነውን ነገር እና እባካችሁ ላለሁኝ እዛ ሁናችሁ ባለውለታ ናችሁ። እዛ ሁናችሁ እዚህ መታችሁ ግን ተራ ሰው ናችሁ። የእውነት ለመናገር ስማችሁ ተቀይሮ ማትረቡ ተብላችሁ ብዙ ነገር አለና እባካችሁ ለገንዘባችሁ ሆኑ።
ገንዘብ የነፍስያ ቁራጭ ናት፣ ነፍሳችሁን ሊያስጠፋችሁ ይችላል እላለሁኝ። እንግዲህ ዝሮ ዝሮ በአግባብ ተጠቀሙ። ልንገራችሁ ከአሁን ቀደም በሌላ ቀጣይ ቪዲዮ እመጣላችኋለሁ። እንዲያውም ቪዲዮ ሊረዝምባችሁ ነው እንጂ ባወራችሁ ደስ ይለኝ ነበረ። እና ደህና ሁኑልኝ። አላህ ልብ ይስጣችሁ፣ ልብ ይስጠን። እውነት ለመናገር በምናየው ነገር እየተጸጸትን በምናየው ነገር ትምህርት ወስደን የራሳችንን ነገር መያዝ፣ መቆጠብ፣ ማስተንተን፣ እውነት ለመናገር መያዝን የመሰለ ነገር የለም። እውነት ለመናገር ዝም መታችሁ የመኪና የባጃጅ ታጣላችሁ ቦርሳችሁ ማለት ነው። ቦርሳ ተሸክማችሁ ቦርሳው ባዶ ነው እና ራሱ ባጃጅ ላይ እንደዚህ መኪና ላይ ስንሄድ አንድ ጥርዝ ቦርሳ ይዛ ከታየች ምንም የለው እኮ ሶፍት ነው። ወይም ደግሞ ይሄ ዝም ብሎ የሚቀባባ ይሄ መዳሟ የጣለችውን ኮስሞቲክስ ይዛ መታ ነው እንጂ የሚባለው ብር አለው ብሎ ራሱ ሌባ ይወስደውን በማይገርማችሁ ማለት ነው። ምክንያቱም የአንዲቱን ህይወት ታሪክ እየተስማሙ እየተሰማሙ ስለሆነ ማለት ነው። እና ሀባይቢ የምወዳችሁ የማከብራችሁ የልፋታችሁን የጥረታችሁን ለሰው አይበልባችሁ፣ እውነት ለመናገር ማለት ነው። ሰው አትመኑ እና ሰው ማመን ይጎዳችኋል ጓደኞቼ፣ እና አላህ ይጠብቃችሁ። እኔ እንጃ በጣም ከባድ ነው እና እስቲ የራሳችንን የምንኖርና የራሳችንን የምንበላ ያድርገን። በረካውን ደግሞ ይስጣችሁ። እውነት ለመናገር እናንተ አስባችሁ አዘልቁትም፣ ምኞታችሁ ሰፊ ነውና እስቲ እውነት ለመናገር ምኞታችሁ አንዱን ስታሳኩት አንዱን በቃ አንዱን ስታረጉት ምን ስትሉት በሀሳብ ተወጣጥራችሁ ትውሉና መልሳችሁ መጨረሻ ላይ ስትደርሱ ናድ ይልባችኋል። የእኔ እናቶች፣ እኔ ማለት ስለኖርኩበት ማለት ነውና እንዴ ካባችሁት ይቅር አይናድባችሁ ለማለት እወዳለሁ። ሀባይቤ ደህና ሁኑልኝ። በሌላ ቪዲዮ ዳግም እስከምንገናኝ ድረስ ሰላም አለይኩም ረህመቱላሂ ወበረካቱ።